የፖሊስ ተቋማት ዘመናዊነትን በተላበሰ መልኩ ለሕዝቡ አገልግሎት መስጠት እንዲያስችላቸው አሰራሮቻቸውን በየጊዜው በመፈተሽ የተሻሻሉ የአገልግሎት አሰጣጥ ዘዴዎችን መዘርጋት ይኖርባቸዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽን በአሁኑ ሰዓት በሀገሪቱ እየተስተዋለ ያለውን ለውጥ አስመልክቶ የሪፎርም ስራን እየተገበረ ይገኛል።
ሪፎርም በአንድ ቀን ተሰርቶ በአንድ ቀን የሚያልቅ አይደለም። ነገር ግን በሂደት ውስጥ፣ በእንቅስቃሴ ውስጥ በየጊዜው በየወቅቱ እየሰራህ የምትሄደው ጉዳይ ነው። የሚታዩ ግድፈቶች ወይም የሚታዩ አዳዲስ ነገሮች ሲኖሩ እነኛ አዳዲስ ነገሮች በመመሪያም ልታስደግፍ ትችላለህ፣ በአደረጃጀት ልታስደግፍ ትችላለህ። እነዚህን እያጠናከርከው የምትሄደው ነው የሚሆነው። ስለዚህ በአንድ ቀን ተጀምሮ በአንድ ቀን የሚያልቅ አይደለም።
በተለይም ደግሞ ሰራዊቱ የሚጠቀምባቸውን የስራ መሳሪያዎች እና ሌሎች አገልግሎቶች standardize የማድረግ፣ ሁሉንም አሰራሮች እና ሰራዊቱ የሚመራባቸውን መመሪያዎችና አሰራሮች እንደ ፌዴራልም በሀገር አቀፍ ደረጃም ተመሳሳይነት እንዲኖራቸው ትልቅ አጽንኦት ተነስቷል። ሪፎርሙም ይህንን ያካትታል፣ እያካተተም እንደሆነ የተገለጸበት ሁኔታ አለ። በቀጣይ በዚህ ብዙ ስራዎች እንደሚጠይቁን ማየት ይቻላል።
ተቋሙ እየሄደበት ያለው የሪፎርም ስራዎችን በዘላቂነት ለማስቀጠል እቅድ አውጥቷል። በተለይም የሪፎርም እቅዱ የሚያተኩረው በአምስት አንኳር ጉዳዮች ላይ ነው። አንደኛ፣ በተቋሙ ያሉ የሕግ፣ የአሰራርና የአደረጃጀት ክፍተቶችን በመፈተሽ እነሱን አሁን ተቋሙ ከሚፈለግበት ተልዕኮ አንጻር እነሱን የመስራት፣ በሁለተኝነት ደግሞ የተቋሙ አባላትና አመራርን የመፈጸምና የማስፈጸም ሁለንተናዊ ብቃት የማሳደግ፣ እዚህም ላይ አንዱ የሪፎርም አካል ሆኖ ዝርዝር የሚሰራ በሪፎርም እቅዱ ላይ በዝርዝር የቀረበ የተዘጋጀ ነው። ሌላው ደግሞ የሎጂስቲክ ተቋሙ አሁን ያለበት በተለይም የፖሊሳዊ ተልዕኮውን ለመወጣት በርካታ የሎጂስቲክ እጥረቶች አሉ። እነዛን ዘመናዊ ሰራዊቱን፣ ዘመናዊ ቴክኖሎጂዎችን፣ ዘመናዊ የፖሊስ ግብአቶችን ከማስታጠቅ አንጻር እነሱ ላይ ምን ይሰራሉ የሚል ሪፎርም የያዘ ነው። በሌላ በኩል ደግሞ የሎጂስቲክ አቅማችንን ማሳደግ ብቻ ሳይሆን አስተዳደሩም አንዱ የተቋማችን ችግር የሎጂስቲክ እጥረት ብቻ ሳይሆን የሎጂስቲክ አስተዳደራችንን ክፍተት ያለበት ነው። እሱንም አንዱ በሪፎርም ይታያል ተብሎ በእቅዱም የተካተተ አንዱ አንኳር ጉዳይ ነው።
ፌዴራል ፖሊስ በእያንዳንዱ ዘርፍ ሲያከናውናቸው የነበሩ ተግባራትን በመፈተሽ ለወደፊት የተሻለ የስራ አፈጻጸም ስርዓት ለመዘርጋት የሚያስችል ውይይት አካሂዷል።
ከለውጥ ስራዎች ጋር ተያይዞ ህብረተሰቡ ከፖሊስ የሚፈልገው አገልግሎት ትላንት የነበረውን አገልግሎት አይደለም። ስለዚህ ከዚህ አንጻር እየተከናወኑ ያሉ የለውጥ ስራዎችንም በየዘርፎቹ ማየት ተችሏል።
የህዝቡን ለማርካት ወይም የሚጠበቅብን የድርሻችን ለመወጣት በርካታ እንቅስቃሴዎችን ሊያስደርገን የሚችል እቅድ አውጥተን ነበር ወደ ተግባር የገባ ነው። እንግዲህ አሁን በዚህ በ2 ቀን ውስጥ ያየነው በዚህ በ6 ወር ውስጥ ወይም በመንፈቅ ዓመት ውስጥ ምንድን ነው እሱ የሰራናቸው፣ ምንድን ነው እሱ የሚቀሩን ነገሮች የሚሉትን ነገሮች ነው ለማየት የተሞከረው።
የተቋሙን የ6 ወራት አጠቃላይ የስራ አፈጻጸም ሁኔታን በመገምገም በእያንዳንዱ ዘርፍ በነበረው የተልዕኮ አተገባበር ላይ የታዩ ጠንካራና ደካማ ጎኖች ላይ ውይይት ተደርጓል።
Commitment ኡ ለአመራሩ ብቻ የሚተው ሳይሆን ሁሉም በየደረጃው ይህንን በመፈጸም እና ይህንን በማሻሻል በቀጣይ ከሌሎች ሀገሮች ጋር ተወዳዳሪ የሆነ ተቋም ለመመስረት እና ለማዘጋጀት እየተደረገ ያለውን ጥረት የሚያሳይ ነው ብዬ አስባለሁ።
የሁሉም ዘርፎቻችን እንቅስቃሴ ስንመለከተው የምንፈልገውን ያክል ርቀት ሄደናል ባንልም እንኳን ካለፉት ጊዜያቶች በጣም እጅግ በጣም የተሻሉ አፈጻጸሞችን ለማየት ችለናል።
ፌዴራል ፖሊስ በተለይም በሕግ የተጣለበትን የሀገራችንን ሕዝቦቿን ሰላምና ደህንነት ለማረጋገጥ እቅድ አውጥቶ በየዘርፉ እያንዳንዱ ዘርፍም ከተልዕኮ ከተሰጠው ኃላፊነት አንጻር የራሳቸውን እቅድ አውጥተው ባሳለፍነው 6 ወር ውስጥ ኃላፊነታቸውን ሲወጡ ነበር።
ቀደም ሲል ህዝቡ ሲያነሳቸው የነበሩትም ችግሮች ተብሎ ሲነሱ የነበሩትም በአሁኑ ሰዓት የተሻለ ምላሽ ለህዝቡ ይሰጠና ከህዝቡ ጋር መግባባት በሚያስችለን ደረጃ ላይ እየደረስን መሆናችንን ነው በዚህ በግምገማ ማየት የቻልኩት።
ዘመናዊ የፖሊስ ተቋማዊ ቁመናን ለመፍጠር የአባላቱን ሙያዊ አስተሳሰብ የማሳደግ ስራ ከፍተኛ ትኩረት ይፈልጋል። ከዚህም ረገድ የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ የትምህርትና ስልጠና አሰጣጥ ደረጃና ተደራሽነት የሚፈለገውን ያክል መሆን እንዲችል መሰራት ይኖርበታል።
Professional የሆነ ፖሊስ፣ ክህሎት ያለው ፖሊስ፣ የተፈጠሩ ችግሮችን በፖሊሳዊ ሳይንስ ዘዴ ተጠቅሞ መፍታት የሚችልበት ሁኔታ ለማድረግ የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ ትልቅ ኃላፊነት አለው። አደረጃጀቶችን በመስራት፣ በዚህ አደረጃጀቶች ውስጥ የሰው ኃይሉን በማሟላት እና አዳዲስ ፕሮግራሞችንም በመቅረጽ ላይ ይገኛል የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅ። ስለዚህ እነዚህም ፍላጎቶች፣ እነዚህን ፖሊሳዊ አገልግሎቶች ለመስጠት የሚያስችል የፖሊስ ኃይል ሊኖረው የሚገባውን ክህሎት እና እውቀት መያዝ የሚችልበትን ሁኔታ እንዲኖር የኢትዮጵያ ፖሊስ ዩኒቨርሲቲ ኮሌጅም በዝግጅት ላይ ነው ያለው፣ እየሰጠ ያላቸው ፕሮግራሞች እንዳለ ቢሆንም ማለት ነው።
የፖሊስ ተቋማት በሚፈለገው ደረጃ ወደ ዘመናዊነት ለመሸጋገር የሚያስችላቸውን በቴክኖሎጂ የተደገፈ አሰራር በተቻለ ፍጥነትና አቅም እንዲስፋፋ የማሳለጥ ስራዎች በተቀናጀ ሁኔታ መሰራት ይኖርባቸዋል።
ፖሊስ አሁን ከዓለማችን ከደረሰበት የወንጀል ውስብስብ አንጻር ፖሊስ የሚገባውን ቴክኖሎጂ መታጠቅ አለበት። ስለዚህ ከዚህ አንጻር ፌዴራል ፖሊስ በቀጣይ ከቴክኖሎጂ አንጻር ምንድን ነው የሚሰራቸው? የወንጀል ምርመራ፣ የወንጀል መከላከል ስራዎቻችንን በቴክኖሎጂ መደገፍ አማራጭ የሌለው ጉዳይ ነው። እሱም ላይ የሪፎርሙ አንድ አካል ሆኖ የምንሰራበት ነው።
የፌዴራል ፖሊስ ወንጀል መከላከልና ወንጀል ምርመራ ከዜጎች ሰብአዊ መብቶች ጋር ያላቸው ቀረቤታ ይበልጥ ዘመናዊ እንዲሆን በመረጃና ማስረጃ የተደገፈ ዘመናዊ አሰራር ሊዘረጋ ይገባል የሚለውም በመድረኩ ተነስቷል።
በቴክኖሎጂ ተደግፎ የሚፈጸሙ የወንጀል ድርጊቶችን፣ እየተወሳሰቡ የሚሄዱ የወንጀል ድርጊቶችን conscious በሆነ መንገድ አስቀድሞ እነዚህን አውቆ በእነዚህ ላይ የተለያዩ ጥናቶችን እያደረገ ምርመራ ስራዎችን መስራት መቻል አለበት። ስለዚህ ከወንጀለኛ ልቆ የሚገኝ ፖሊስ መሆን መቻል አለበት። እንደዛ ከሆነ ወንጀልን መርምሮ ለማወቅ ወይም ወንጀል እንዳይፈጸም አስቀድሞ ለመከላከል የሚያስችል አቅም ይኖረዋል ማለት ነው። ስለዚህ አሁንም የዚህ ውይይታችን ላይ ያገኘነው አንዱ core የሆነ important የሆነ ግምገማ አንዱ ይሄ ነው። ስለዚህ ፊት መቅደም፣ ለምሳሌ ያክል እንውሰድ። ምርመራ ስራ ፊት መቅደም አለበት ካል ለምርመራ ስራው አጋዥ የሚሆኑ material ኦች መሟላት አለባቸው።
በሀገር ውስጥም በውጭም ስልጠና እየተደገፈ የበለጠ ህብረተሰቡን የሚያገለግል፣ በተለይም ንጹሐንን በህግ አግባብ ብቻ ለይቶ ለህግ የሚያቀርብ ተቋም እንዲሆን እየተሰሩ ያሉ ነገሮች በጣም አበረታች መሆናቸውን ማየት ችያለሁ።
ተቋሙ በሀገሪቱ ካሉ ሌሎች የጸጥታ አካላት ባሻገር ከሌሎች ዓለም አቀፍ ተቋማት የጠበቀ ቁርኝት በመፍጠር የመስራት ሁኔታም እስካሁን ካለው በተሻለ አኳኋን ለማስቀጠል የሚያስችሉ በርካታ ስራዎች እየተሰሩ ይገኛሉ።
የኢንተርፖል አባል ሀገር ስለሆን ከኢንተርፖል ጋር ጠንካራ የሆነ ግንኙነት አለን። ይሄ ግንኙነታችን ይበልጥ ማጠናከር ነው። ሌላ ከጎረቤት ጋር፣ ከሱዳን ጋር ስምምነቶች አሉ። በዚህ በምርመራው መስክ በጣም ትላልቅ የሚባሉ ስምምነቶች አሉ። ይህንን ነገር ይበልጥ ማጠናከር፣ እነሱም ከኛ experience ይወስዳሉ፣ እኛም ከእነሱ experience መውሰድ መቻል አለብን።
ፖሊስ ብቻውን የተሳካ የወንጀል መከላከል ስራ ሊሰራ አይችልም። ስለዚህ ከሌሎች የጸጥታ አካላት፣ ከዓለም አቀፍ ፖሊስ ጋር፣ ከሌሎች ጎረቤት ሀገር ካሉ የጸጥታ አካላት ጋር እንዴት ነው ተቀናጅቶ የሚሰራው? በዋነኝነትም ከህዝቡ ጋር እነዚህን ዝርዝር ጉዳዮች የያዘ ሪፎርም እቅድ ነው። ስለዚህ እነዚህን ሪፎርሞች በማስቀጠል ፖሊስ አሁን ወቅቱ ከሚፈልገው ቁመና ላይ ተገኝቶ የህዝባችንና የሀገራችን ሰላምና ደህንነት ለማስከበር ከመቼውም ጊዜ በላይ እየሰራ ነው ያለው።
በአጠቃላይ ለ2 ቀናት በዘለቀው የ6 ወራት የስራ አፈጻጸም ግምገማ የተቋሙን አሰራር ወደ ተሻለ ደረጃ ከፍ የሚያደርጉ አቅጣጫዎችን የሚጠቁሙ ጠቃሚ ሀሳቦች ተነስተውበታል።
ህብረተሰቡ ከፖሊስ የሚፈልገው አገልግሎት በጣም ብዙ ነው። በወንጀል መከላከሉም በወንጀል ምርመራውም አጠቃላይ ሰራዊታችን አሁን በሀገራችን እያጋጠሙ ያሉ ሁኔታዎችን በመፍታት በኩል ሙያዊ ብቃት ያለው professional የሆነ ፖሊስ እንደሚያስፈልገን ያሳየናል። ስለዚህ በዚህ በኩል እንደ ፌዴራል ፖሊስ ኮሚሽንም አጠቃላይ እዚህ ያለው አመራርም ያለውን በተለይም ለውጡን ለማስቀጠል የሚያስችሉ ስራዎችን መስራት እንዳለብን በአጽንኦት የተነሱ ነገሮች አሉ። ይህንንም በማድረግ በኩል ዝግጁነትና commitment ያለ መሆኑን እረዳለሁ።
መንግስት የተለያዩ የለውጥ እርምጃዎችን ወስዷል። በዚህም በርካታ ውጤቶች ስለዚህ ፖሊስም ከዛ ውጭ አይደለም። ፖሊስም ከዚህ በፊት የህዝቡና የሀገራችን ሰላምና ደህንነት በማስከበር የመጣበት መንገድ አለ። ስኬታማ ስራዎችን ሰርቷል። ነገር ግን በዚህ ሁኔታ አይቀጥልም። ስለዚህ የህዝቡ ፍላጎት፣ የህዝቡ ጥያቄ ዓለም አቀፍ የወንጀል ሁኔታዎችን፣ ዓለም አቀፍ ነባራዊ ሁኔታችን፣ የሀገራችን ሁኔታ መሰረት በማድረግ ራሱን ማዘመን አለ።
የሰራናቸው ተግባራት ካቀድነው ጋር ሲነጻጸር የት ቦታ ላይ ነን ያለነው? የሚቀሩን ነገሮች ምንድን ናቸው? ክፍተቶቻችንስ ምንድን ነው? ተግባራችን በምንፈጽምበት ጊዜ ተግባራችን ለመፈጸም እንቅፋት የሚሆኑ ችግሮቻችንስ ምንድን ናቸው?
ከግብአት አንጻር ሊሆን ይችላል። ውስጥ በጣም ብዙ ነገሮች የተነሱ አሉ። ስለዚህ እነዚህ ሁሉ ያየንበት ስለሆነ ለእኔ ይሄ ግምገማ ፌዴራል ፖሊስ በአጠቃላይ ማለት የሚቻለው አንድ እርምጃ ወደፊት እየሄደ ያለበት መሆኑን በሚገባ ማየት ችያለሁ።
ለተቋሙ ለስኬቱም ላሉ ክፍተቶችም ትልቁን ድርሻ የሚወስደው አመራሩ ነው። ስለዚህ ተቋሙ በ6 ወር ባሳለፍነው ውስጥ ጊዜ ውስጥ የተሳኩ የወንጀል መከላከል፣ ምርመራ፣ የአቅም ግንባታ ስራዎቻችን ለስኬታቸው የአመራሩ ሚና ከፍተኛ ነው።
ሌሎች የሚያስፈልጉ ግብአቶች አሉ፣ ሰፊ ግብአቶች አሉ። እነዚህን ግብአቶች በማሟላት በኩል በመንግስትም በኩል ድጋፍ የሚያስፈልጋቸው area ዎች ይኖራሉ ብዬ አስባለሁ። እነዚህንና አሁን እየተሰሩ ያሉ ለውጦች፣ በተለይም የፌዴራል ፖሊስ የሕዝብን ፍላጎት meet ሊያደርግ የሚችል ፖሊሳዊ አገልግሎት ለመስጠት እየተሰሩ ያሉ የሪፎርም ስራዎች፣ ይህንን ለማስቀጠል እንግዲህ ሁሉም commitment ላይ ያለ እንደሆነና የተሰሩ ያሉ ስራዎችም ይህንን ለማረጋገጥ በሚያስችል ሁኔታ መስመር የያዘ ይመስለኛል።
አጠቃላይ ተቋማችን ሊሰጥ የሚገባውን አገልግሎት በተሟላ አግባብ መስጠት እንዲችል፣ የወንጀል መከላከል አቅማችን እንዲጨምር፣ የዘመነ እንዲሆን፣ ተደራሽ እንዲሆን የማድረግ፣ የወንጀል ምርመራ አቅማችን ከተለመደው ባህሪ ወጥቶ ውጤታማ እንዲሆን፣ ወንጀል በተፈጸመው ልክ ሕጋዊ እርምት መውሰድ ማግኘት እንዲችል የማድረግ፣ ሌሎች ዘርፎችም ለዚያ ግብአት ሊሆኑ የሚችሉ ነገሮችን እየፈቱ እንዲሄዱ ለማድረግ ከረጅምና ከአጭር ጊዜ መስራት አለብን ነው።